ማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድሩ አቶ እንደሻው ጣሰው ከጉራጌ ዞን ወጣቶች ጋር በወልቂጤ ከተማ ተወያይተዋል። ርዕሰ መስተዳድሩም በሰላምና በመልካም አስተዳደር እንደዚሁም በወጣቱ የስራ ዕድል ተጠቃሚነት ዙሪያ ከወጣቶቹ ጋር መክረዋል። ከክልል ምስረታ ጀምሮም የአካባቢ ወጣቶች የሚዘጋጁ ሁነቶች በሰላም እንዲጠናቀቁ የላቀ አበርክቶ ነበራቸው ያሉት ርዕሰ መስተዳድሩ ለተግባራቸውም ምስጋና ቸረዋቸዋል።
ትልቅ ምስጋና የማቀርብላችሁ ሶስት ትልቅ ፕሮግራሞች እዚህ ከተማ ላይ ተከናውነው በጣም ውጤታማ በሆነ መንገድ እዚህ ብቻ ያለ ሰው ሳይሆን ዓለም አቀፍ ማህበረሰብም ሌሎች ቦታ ያሉት የዚህ ዞን ተወላጅም ሌሎችም አድናቆት የሰጡት አንዱ የ mass sport በተደረገበት ሰዓት ከ20 ሺህ እስከ 30 ሺህ ሰው ወጥቶ ምንም ድምፅ ሳይሰማ ኮሽታ ሳይሰማ የዛን ቀን ወልቂጤ ከተማ ላይ የነበረው ድባብ እጅግ በጣም ጥሩ ነበር። አንዱ እሱ ነው። ሁለተኛው የማመሰግናችሁ ኢፍጣር ባለፈው ለኢድ የተከናወነ ፕሮግራም አለ። እጅግ በጣም ብዙ ሰው የተሳተፈበት፣ ብዙ ክርስቲያን ወንድሞቻችን ያገዙበት፣ ብዙ ሙስሊም ወንድሞቻችን ያገዙበት፣ በጋራ ሆነው ያንን ትልቅ ፕሮግራም ያለምንም ኮሽታ ተከናውኗል። ሶስተኛው የ6 ዓመት የለውጥ ፕሮግራም እዚህ ከተማ ላይ ሲከናወን ግን እዚህ ከተማ ያላችሁ ወጣቶች፣ እዚህ ከተማ ያለ ሕዝብ በደማቅ ሁኔታ አከናውኗል። እነዚህ ሶስት ነገሮች የሚነግሩን ነገር የነገው ፕሮግራም ላይ 80 ሺህ ሰው፣ 90 ሺህ ሰው መሪያችንን ይቀበላል የሚለው ነገር። የነገ ወታደሮች፣ የነገ ፖሊሶች፣ የነገ ስነ ስርዓት አስከባሪዎች እናንተ ናችሁ። ወጣቶች ይሄን ለማድረግ በቂ ዝግጅት ስላሳያችሁ በእውነት ከልብ የመነጨ ምስጋና አቀርባለሁ። ከልብ ከልብ።
ኢትዮጵያ ባለፈችባቸው የመንግስታት ጉዞዎች አራት አይነት ወጣቶች እንደነበሩ ያብራሩት ርዕሰ መስተዳድሩም በየመንግስታቱ ያሉ ወጣቶች እምብዛም ተጠቃሚና በተሳትፎ ደረጃም ውስንነት እንደነበር አስረድተዋል። የአሁኑ የመደመር ትውልድ ከዚህ ቀደም በተሳትፎም ይሁን በተጠቃሚነት ወጣቱ የነበሩበት ችግሮች የተቀረፉበት ምዕራፍ ላይ ስለመደረሱም አንስተዋል።
አሁን የመጨረሻው ትውልድ የመደመር ትውልድ ይባላል። መደመር ትውልድ ማለት ሌላ ትርጉም አይደለም። ወደ አንድ መምጣት፣ መቻቻል፣ መነጋገር፣ ጉዳዮችን ወደ ጠረጴዛ ማምጣት፣ ከመነጣጠል አብዛኛው በሚያስማሙን ነገሮች ስላሉ በሚያስማሙን ነገሮች መገናኘት። ስለዚህ መደመር ማለት ወደ አንድ መምጣት፣ ወደ አንድ መፍሰስ ማለት፣ በማያስማሙ ጉዳዮች ደግሞ እየተነጋገሩ መሄድ ነውና የወጣቶች የመደመር እሴት ወጣቶች እውቀትን፣ የወጣቶችን ኃይል በአግባቡ መጠቀም፣ አያስፈልግም የሚባል ሰው የለም። ሰው እንደ ሰው መታሰብ መቻል አለበት ብሎ ነው የሚያስበው የመደመር ትውልድ። የመደመር ፍልስፍና እሱን ነው የሚያስበው። ይሄን የመደመር ፍልስፍናና ቅድም ከላይ ያነሳኋቸው የትውልድን የዘመን ክፍፍሎሽ በመደመር መጽሐፍታቸው ላይ ያስቀመጡልን ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ይሄ ፍልስፍና በደንብ ከመረመራችሁት እጅግ በጣም ትክክል የሆነ፣ ኢትዮጵያ አሁን ላለችበት ችግር የሚያስፈልግ፣ ለኢትዮጵያ ወጣቶች የሚያስፈልግ፣ ከችግር የሚያወጣ ፍልስፍና ነውና መደመር በሁሉም ነገር ላይ ይጠቅማል።
አዳዲስ ነገር ለመስራት ሲሞከር ጎታች እሳቤ ያላቸው አካላት እክል ለመፍጠር ሲሞክሩ ይስተዋላሉ ያሉት ርዕሰ መስተዳድሩ እንደሻው ጣሰው ይህን ተግባር ወጣቶች መታገል አለባቸው ብለዋል። የአገረ መንግስት ግንባታ የብዙ ዓመት ተደማሪ ውጤት መሆኑንም ወጣቱ መገንዘብ ይኖርበታል ብለዋል።
በነበረው ላይ አዳዲስ ነገር እየጨመሩ መሄድ ያስፈልጋል። እኛ ሀገር አሁን ድሮ የተለመደውን ነገር ሊያስደግሙን አዲስ አዲስ ነገሮች ስንሰራ ወደ ኋላ ሊመልሱን የሚሞክሩ ብዙ ኃይሎች አሉ። ይሄን ወጣቱ በደንብ ተረድቶ በዘመኑ መስራት የሚገባውን ነገር ሰርቶ ማለፍ መቻል አለበትና የሀገረ መንግስት ግንባታ የብዙ ዓመት ውጤት ወይም ተደማሪ ውጤት ስለሆነ ይሄን አውቃችሁ በሚኖራችሁ ሚና ላይ ተሳታፊ እንድትሆኑ ለማሳሰብ ነው።
የወል ትርክቶቻችንን ለጋራ ተጠቃሚነት መዋል እንደሚገባም አስረድተዋል።
ዲሞክራሲ ስርዓት መቻቻል ይፈልጋል። መቻቻል፣ ሚዛናዊነት ይፈልጋል። መሀል የሆነ አስተሳሰብ ይፈልጋል። ወደዚህ መወጠር አያስፈልግም፣ ወደዚህ መወጠር አያስፈልግም። መሀል መሀል የሆነ አስተሳሰብ። ይሄ ማለት መሀል ሰፋሪ ማለት አይደለም። ግን ለመቻቻል ከሆነ ሰው የሆነ ሀሳብ ትወስዳለህ፣ ከሆነ ሰው የሆነ ሀሳብ ትወስድና መሀል ሆነ ጉዳዩን እያየ ትሄዳለህ። ዲሞክራሲ ግንባታ እንደሱ ነገር ይፈልጋል ነው።
ሚዛናዊ መሆን ይፈልጋል። የወል ትርክት ይፈልጋል። ሰው ይሄ እንዴት ነው ይሄን እያጠነከርን መሄድ ያለብን? ወጣቱ በዚህ ላይ ምን ሚና ነው መጫወት መቻል ያለበት የሚል መነጋገር አለብን።
የተጀመረውን ሁለንተናዊ ልማት፣ እድገት፣ ሰላም ለማረጋገጥ